ኧረ ጉድ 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 ጉድ! ይቺ ሜሪ ተብዬው ይቺ ኮንታል ማለት ነው። ይቺ ኮንታል ምነው እንዱ ክብር የለሽም እንዴ? ወንድ ልጅ ለዛስ ለሩታ ዘመድ ነኝ ዘመድ ነኝ እያልሽ ነበር እንዴ? ዝምድናሽ በዚህ ያክል ነው እንዴ? አማች እንዲህ ነው እንዴ? በሀገራችሁ ወይም ደግሞ በቤታችሁ ውስጥ፣ ያኔ በሀገራችሁ ማለት ትንሽ ይከብዳል። በቤታችሁ ውስጥ ማለት ነው። ምን ነው ዘመዳችሁ በሙሉ እኔ ለአማች ክብር የለውም እንዴ? ስታስጠይ ማለት ነው። የምር አስጠሊ ሴት ነሽ ማለት ነው። ምን ነው ትንሽ ትንሽ shame አይዘሽም? ቢያንስ እንኳን ለሩታ ሌላ ባል አዘጋጅቻለሁ ምናምን እየቀበጣጠርሽ ነበር። ያኔ አዘጋጅሽም ቢሆን ሲጀመር ሩታ ራሱ እስከ ዛሬ ጥሩ ናት ሲል ነበርኩኝ ማለት ነው። ሩታ ራሱ ባለጌ ናት ማለት ነው። የምር እስከ ዛሬ ጥሩ ናት የሚል ነበር። ለምን በሩታ ሰበብ አይደል እንዴ አብርሽ ይሄንን ያክል በጥፊ የምትይው አንቺ በአንቺ እጅ ማለት ነው። ቆይ ግን ቆይ ትንሽ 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 እንዲሁ ምን አይነት ሴት ናት? ስንት አይነት ሴት አላ ግን እናንተ ጉድ እኮ ነው። እሺ ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ ቤተሰቦቼ በሙሉ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬ ሜሪ ተብዬው እብድ ማለት ነው። በቃ ይቺ ወንድ ነው ወይስ ሴት ነው? እኛም እንዲሁ የመዳምን ሮዝ ባልተን ባልተን ይሄንን አክል አልወፈርና ከመጣሽ ነው ይሄንን አክል አወፈርሽው ግን ለማንኛውም አስተግፊሩላህ። እናንተ አንዳንዴ ስትናደዱ የምታወሩት ራሱ እንትን አይላችሁም ማለት ነው። ያኔ አብርሽን በጥፌ ስትለው አየሁኝና እናንተ ካያችሁ ወይም ሳታዩት ካላለፋችሁ ካያችሁት በኋላ የሆነ እናንተን የሚያወራችሁ part ይኖረዋል። አሁን አብርሽን በምንም አውቀን እያወቅነው አይደል አብዛኞቻችን ማለት ነው። ነገር ግን ከሩታና ከአብርሽ ያላቸው ፍቅርና እንዲሁም ደግሞ ያላቸው ነገር በሙሉ ስላየ ከመጀመሪያ እስከ መጨረሻ እስከ አሁን ድረስ ስላየ ነው። ሳናየው ካላለፍን ካየነው ደግሞ የሆነ እንደምትናገሩ የሚያደርጋችሁ part ይኖረዋል ማለት ነው። ስለዚህ እስከ ዛሬ ከሩታና ከአብርሽ ሲሰሩም prank ም ሲሰሩ ኖረዋል። ያኔ የፈለጉት ነገር እየሰሩ በኋላ ደግሞ prank ነው እያሉ ነበር ማለት ነው። ያ ዛሬስ ካፋ ሩታ አብርሽን አስደባደብሽው ማለት ነው። ምን ነው ሩታ በጊዜው ያኔ ያለቀሽ አንቺን ነበር፣ አፈቀርኩኝ ያልሽ አንቺን ነበር። እንዲሁም ደግሞ በፍቅርሽ ደግሞ ሴቶችን በሙሉ ያሰደብሽ አንቺን ነበር። እንዲሁም ደግሞ ቤተሰቦችሽን በሙሉ ያሰደብሽ አንቺን ነበር። ዛሬስ ምን ተገኘ? ከማንም ሴት ሄደው ቆመ ወይንም ደግሞ ከማንም ሴት አወራ ብለሽ ነው ይሄንን ያክል የምትሆኚው? እንዲሁ ደግሞ አሳልፈሽ ለሌላ ሰው ያኔ የምትሰጪው ማለት ነው። ምነው ባል ሚስት ከባሉ ስትጣላ፣ ሚስት ከባሉ ስትጣላ ወደ ድሮ ፍቅረኛ ነው የምትሄደው ወይስ ደግሞ ዘመድ ነው ተብሎ ማንም ቤት ነው የምትሄደው ወይስ ደግሞስ እናት አባት እያላት እናት አባት ቤት ነው የምትሄደው? ይሄን ምርጫ የምር ይሄንን አድርሱላት ለሩታ ማለት ነው። ይሄን ምርጫ ላንቺ ትቼዋለሁኝ። ያኔ አንቺ አይደለም ያኔ ባልና ሚስት መጣላት የሚጀመረው በእናንተ አይደለም። ሁሉም ባል ይጣላል፣ ሁሉም ሚስት ከባሏ ትጣላለች። የዛኔ የት ነው የምትሄደው? ወደ ድሮ ፍቅረኛዋ ወይስ ደግሞ ማንም ያኔ ዘመድኔ ተብሎ ማንም ቤት ነው ሄዳ የምትገባው እናት አባት እያላት ማለት ነው? ወይስ ደግሞስ ይሄ ነገር እንዴት ነው? የምር ያኔ ለራሴ ግራ ስለገባኝ ማለት ነው። ለምን በዚህ ያክል ያኔ ትቀልዳላችሁ ማለት ነው? ለምንስ በዚህ ያክል እንትን ትላላችሁ? ለምን በዚህ ያክል ያኔ አንዳንዴ የሆነ በቃ ምን ጭራሽ እንትና ይቺ ሜሪ ተብዮ ማለት ነው። ሜሪ ተብዮ እንዱ የአረፋ በሬ ማለት ነው። ምንሽ ናት ሩታ ማለት ነው። ሲጀመር ያንቺን ዘመድ ከሆነች እኮ አማች ይከበራል አይደል? ለዛ አልተጋባችሁም፣ ተፋቀራችሁ እንጂ አልተጋባችሁም። በዚህ ያክል ነው እንዴ ያኔ የሚስት ዘመድ አማች የሚታየው ማለት ነው። በዚህ ያክል ነው እንዴ? የአብርሽስ ትዕግስት ምን ይሉታል? ምን ይሉት? ምን አይነት ትዕግስት ቢኖረው ነው ግን ለአብርሽ እንኳን እሱ ወንድ ሆኖ እኔ የምር ይሄ እኔ እዚህ ምን ሊበላችሁ በቃ ማንም ተራ ሴት ማለት ነው። እኔ አሁን አብርሽ እኛ እናውቀዋለን እንጂ እሱ አያውቀንም። በእርግጥ ግን ደግሞ ይሄንን ያክል በጥፌ ስትለውና አየሁ እንዴት እንዴት እንዳናደደችኝ። ምን አይነት ትዕግስት ነው? አረ ትዕግስትም ያኔ በቦታው እንጂ ያለ ቦታ ማርም ርካሽ ነው የሚባል ነገር አለ። አንድ ሰው ትዕግስት አድርጎ ማለት በአንድ ሰው ትዕግስት ሁሉ ይኖርበታል ማለት አይደለም። አብርሽ ቢታገስ አንቺ ትዕግስት ከሌለሽ እንዴ ለምን የእናቴ ልጅ አትሆንም? እንዲሁ ስትወጣጠር እዛ ገደል ትገባታለት እንጂ እኔን እንዲሁ በጥፌ ቢለኝ እሷን አክብሬሽ ነው አንቺ ታላቅ ስለሆንሽ ሌላት ለምን እዛ ጥርግ አትልም? ገደል አትገባም። የእናቴ ልጅ ራሱ ብትሆን ማለት ነው። ታላቅ የእናቴ ልጅ ብትሆን እንዴ የአብርሽ ትዕግስት ግን ምን ሉታል ግን የምር እኔ ገረመኝ። ያን ይህንን ያክል በጥፌታ መታ ዝም ሲል ማለት የሁን ይሄ prank ነው ሊል እንዲሁ በጥፌ ምችኝ የሚባል prank ይኖራል ብዬ አላስብም። እንዲሁ ሁሉንም እንዴ እንደምታደርጋቸው ማለት ነው። ጉድ እኮ ነው። እንኖር እንጂ እስቲ የዛሬስ አይኑ አብርሽ ተርፎ ይሁን ወይስ ደሞስ አይኑ ምን ደረጃ እንደሆነ አይኔ አላቅም። ለማንኛውም እናንተም ስሩ፣ እኛም ከማያት ያው ወደ ኋላ የለም እያየን ነው። እናንተም ተጫወቱ፣ እኛም ጥሩ ስትሰሩ ጥሩ የሆነች ነገር ስናገር ለምን ማለታችን እንቀጥላለን ማለት ነው። ለማንኛውም ሜሪ የምትባዩ ስታስጣይ ስታስጣይ እንዱ ሴት አይደለሽ? ትንሽ ለወንድ ልጅ ክብር የለሽም እንዴ? አስታግፊሩላህ አውዙ ቢላህ። ግን ደግሞ መናገር አንዳንዴ ስትናደዱ ምን እንደምታወሩ አታውቁም። ለማንኛውም ሜሪ የምር በሩታና በአብርሽ መካከል ብትወጪ ጥሩ ነው። ዝም ብለሽ በማይመለከተሽ ቦታ ገብተሽ እየበጠበሽ ነው ማለት ነው። ሩታስ ተብዬው ማለት ነው። አንቺ አይደል እንዴ አልቅሰሽ ያንን መሳውነት ከፍለሽ ዛሬ አብርሽን ለማንም አሳልፈሽ የምትሰጪው አንቺ ነሽ። ችግሩ አንደኛታው መደብ ችግርተኛ ሩታ ናት ማለት ነው። ለምን ግን ለምን አሳልፈሽ ለሌላ ሰው ትሰጪዋለሽ? ጉድ እኮ ነው። ለማንኛውም ለቤት አዲስ ሆናችሁ like እና subscribe ማድረግ አትርሱ። ነባሮችም ያው እንደዛው ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ ደግሞ የአላህ ሰላም ከእናንተ ጋር ይሁን። ይቅርታ ምናልባት ሳወራ የሆነ እንትን ካልኩኝ በጣም ስላናደዱኝ ማለት ነው። በጣም ስላናደዱኝ እንትን አልኩኝ መሰለኝ። ሁላችሁንም አመሰግናለሁኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እንዲሁም ደግሞ በዚህ ስም ያክል ከጎኔ ለሆናችሁ በሙሉ አመሰግናለሁኝ። በያላችሁበት ደግሞ አላህ ይጠብቃችሁ። ሁላችሁንም ከልብ አመሰግናለሁኝ። ሩታ ደግሞ ተመለሺ ወደ አብርሽ፣ ነገርን አታቀጣጥይ ማለት ነው። ያኔ ምን እየተባባላችሁ ነበር ከነዳኒ? አሁን ደግሞ ወደ ዳኒና ወደ ይቺ እንትና ማናት ስሟ ሜሪ ማናት የምትባለው ወደ እሷ ጠጋ ጠጋ እያልሽ ነው። አባት እናት እያለሽ ደግሞ ከአብርሽ ስትጣይ ወደ ዳኒና ወደ ይቺ ሜሪ ቦታ ምን ልታደርግ እንደሄድሽ ራሱ ግራ ገብቶናል። ለማንኛውም እስቲ የሚቀጥለውን አብረን የምናይ ይሆናል። ሁላችሁም በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ።